በፍንዳታነት ዘመናችን ቢያንስ የሱን አንድ መጽሐፍ አንብበናል። ቤተሰቦቻችን ልጅሽ የዚህን ሰውዬ መጽሐፍ ካነበበማ አበደ ተብለዋል። መጽሐፎቹ የአንድ ሰሞን መነጋገሪያ ሆነው ጉድ ተብሏል። አንዳንዶቹ የሕይወት ፍልስፍናው በደንብ ገብቷቸው ይሁን ስሜታዊ ሆነው አምርረው ተከትለውታል። አንዳንዶቹ እውነትም በሰውየው መጽሐፎች ይሁን በሌላ ምክንያት እንደተፈራው ጨልለው አይተናል። አንዳንዶቹ ደግሞ የሰውየውን መጽሐፍቶች እንደ ማንኛውም መጽሐፍ አንብበው የሚወሰደውን ወስደው ያላመኑበትን ደግሞ ጥለው ወደ መጽሐፍት ሼልፋቸው መልሰውታል። ወይ ለሰው አውሰውታል፣ ወይ ደግሞ በኪሎ ለስኳር መጠቅለያነት ሸጠውታል። ለማንኛውም በዚህ ሰውዬ ስም የወጡ እስከ 680 መጽሐፎች ገደማ እንዳሉ ይነገራል። ሰውየው ግን እኔ አንድም መጽሐፍ አልጻፍኩም፣ ነገር ግን ከ100,000 በላይ መጽሐፍትን አንብቤያለሁ። በቀን ውስጥ ቢያንስ ከስድስት ያላነሱ መጽሐፍትን እጨርስ ነበር ይላል። ለማንኛውም ሰውየው በትክክለኛ ስሙ አቻሪያ ራጄኒሽ ባግዋን ይባላል። አብዛኞቻችን የምናውቀው ኦሾ በተሰኘ ስሙ ነው። ኦሾ የ20ኛው ክፍለ ዘመን እጅግ አነጋጋሪ ሰው ነው። በትንሹ ከ500,000 በላይ የሚሆኑ ሰዎች ጨርቄን ማቄን ሳይሉ ሁለ ነገራቸውን ጥለው ተከትለውታል። የንግግር ጥበብን በሚገባ የተካነ፣ የብዙዎችን የሕይወት ፍልስፍና የቀየረ፣ ተከታዮቹ ገና ሲያዩት ራሳቸውን ስተው የሚወድቁለት፣ የሚንዘፈዘፉለት፣ አቅላቸውን የሚስቱለትና በእሱ እጅ መዳሰስ ገነት የመግባት ያህል የሚቆጠርለት ምትሃተኛ ሰው ነበር። ብዙዎቻችን ግን የምናውቀው ለዚህ ሰውዬ እዚህ መድረስ መውደቅም ትልቁን አስተዋጽኦ ያበረከተችው አንዲት ገራሚ ሴት አለች። ወደ እርሷ መጣሁ። ኦሾ የተወለደው አንዲት ትንሽዬ የህንድ መንደር ውስጥ ነው። በአያቶቹ እጅ የፈለገውን እንዲያስብ፣ የፈለገውን እንዲያወራና የፈለገውን እንዲያደርግ እየተደረገ ያደገ ቅምጥል ልጅ ነው። ትምህርት ቤት ውስጥ ገና በልጅነቱ እኔ ነኝ ያለ ጎበዝ ተከራካሪ ነበር። መምህሮቹን ሳይቀር በክርክር ያሸንፍና ያሸማቀቅ ነበር። ዩኒቨርሲቲ ይገባና በፍልስፍና ዲግሪውን ይሰራል። ከዛም ራሱን እንደ ነብይ ማየት ይጀምራል። ወደ ተለያዩ የህንድ ከተሞች እየዞረ የሕይወት ፍልስፍናውን ያስተምራል፣ ያስረዳል፣ በሰዎችም ዘንድ ያሰርጽ ተያያዘው። ብዙ ተከታዮችን ማፍራት ቻለ። የሕይወት ፍልስፍናው አዲስ የሰው ልጅ ማንነትን መፍጠር ላይ ያተኮረ ነው። እሱ enlightenment ይለዋል። የሰው ልጅ ጥልቅ ኃይል እንዳለው፣ በራሱ መንገድ እውነትን ፈልጎ ማግኘት እንደሚገባው፣ በነጻነት መኖርና ፍቅርን በነጻ ሰጥቶ መቀበል እንዳለበት ያምናል፣ ያስተምራል። ወሲብ ነፃ መሆን እንዳለበትና አንድ ሰው ካሻው ከማንኛውም ሰው ጋር መመቻቸት እንዳለበት ያምናል። ትዳር የሚባል ተቋም በጭራሽ እንደማያስፈልግ ያስተምራል። ብችል ትዳር የሚባለውን ተቋም ከምድረ ገጽ ባጠፋው ደስ ይለኛል ይላል። አብዛኞቹ የዓለማችን ችግሮች የሚመነጩት ትዳር ከሚባለው ቆሻሻ ተቋም ነው ብሎ ሽንጡን ገትሮ ይከራከራል። Meditation እና therapy የሰው ልጆች ቁልፍ መዳኛ መንገዶች እንደሆኑም ያምናል። የመጣሁት ስለ ሰውየው የሕይወት ፍልስፍና ልክነት አሊያም ስህተት ልናገር አይደለም። ምን መሰላችሁ? ትዳር የመረራቸው፣ የከተማ ሕይወት ያስጠላቸው፣ የመኪና ጥሩምባ የሰለቻቸው፣ ሥራ በዝቶባቸው ጭንቀት ውስጥ የገቡና የተለያዩ የግል ችግሮች ያሉባቸው አሜሪካውያንና አውሮፓውያን ሁሉን ነገር ጥለው ወደ ህንድ አገር መጉረፍን ተያያዙት። ለምን ካላችሁ የኦሾን ትምህርት እየተማሩ ቀሪውን ሕይወታቸውን ለማሳለፍ። ተራ ሰዎች አይደሉም። ጠበቆች፣ ኢንጂነሮች፣ ደራሲያን፣ መምህራን፣ ቱጃሮች፣ አርክቴክቶች፣ ጋዜጠኞች ወዘተ። ብቻ ምን አለፋችሁ ሁሉም የኦሾ እግር ስር መጥተው ተደፉ። እሱም ልጁን እጁን ግንባራቸው ላይ ጭኖ ጸለየላቸው። መሬት ላይ ተንፈራፈሩ። በመዳን ስሜትም ብርጭቆ ብርጭቆ የሚያክል እምባን አነቡ። በዚህ መሃል ከሰውየው ቅልጥ ያለ ፍቅር ይዟት አንዲት ሴት መጣች። ሼላ ትባላለች። በትውልድ ህንዳዊት ናት። ለእሷም ጸለየላት፣ meditate አስደረጋት፣ የሕይወት ፍልስፍናውን አስተማራት። እሷ ግን በእነዚህ ነገሮች ብዙ አልተመሰጠችም። ሰውየው ያለውን አቅም ዓለም አቀፋዊ እንዲያደርግ ፈለገች። ቀስ በቀስ የግል ጸሐፊው ሆነች። በመካከላቸው ያለው ግንኙነት እየጠበቀ መሄድ ሲጀምር ቃል አቀባዩ ጭምር መሆን ቻለች። ሰውየው ህንዳውያን እንደ ነጻነት አባት የሚያዩትን ጋንዲን ይተች ነበር። የህንድ ኦርቶዶክስ ቤተ ክርስቲያንንም ክፉኛ ያጣጥል ነበር። የሰውየው የሕይወት ፍልስፍና በወቅቱ ከነበረው የህንድ መንግሥት ጋርም ብዙ ሰጣ ገባ ውስጥ እየከተተው ስለነበር ደህንነቱ አሳሳቢ ሆነ። ሼላ እንዲህ አለችው፣ ለምን ወደ ነጻነቷ ምድር አሜሪካ አንሄድም? ለምን አሜሪካ ውስጥ ሰፊ መሬት ገዝተን የራሳችንን የተቀደሰች ከተማ አንገነባም? ፍቅር ርኅራሄና መካፈል የበዛበት፣ ማንም የምንም ነገር ባለቤት የማይሆንበት፣ ስግብግብነትን ጽዩፍ የሆነባት፣ ፍጹም ቁጡና የተናደዱ ሰዎች የማይኖሩባት የቃል ኪዳን ከተማን አንገነባም? መብት፣ ዴሞክራሲ፣ መደራጀት፣ በነጻነት መምረጥ፣ እምነትን እንደ ልብ ማራመድ የምትፈቅደው አሜሪካ ናት። እዛ እንሂድ ብላ መከረችው። ተስማሙ። በአሜሪካ ኦሪገን ግዛት አንቲሎፕ የምትባል መንደር ውስጥ 64,000 ሄክታር መሬት ገዙ። ከተማዋ ውስጥ የሚኖሩት ከ150 የማይበልጡ ዕድሜያቸው የገፋና ጡረታ የወጡ ምስኪን አዛውንቶች ነበሩ። አብዛኞቹ የኦሾ ፍልስፍና ተከታዮች የተማሩና ብልጥ ስለነበሩ ከተማዋን ለመገንባት ብዙ ጊዜ አልፈጀባቸውም። የሰውየው ቃል አቀባይ የሆነችው ሼላ ኦሾን ለመከተል የመጡትን ባለሀብቶች፣ ኮንትራክተሮችና አርክቴክቶች አሰባስባ ያለመችውን ከተማ አስገነባችው። የከተማዋን ስምም ራጄኒሽ ከተማ አሏት። የሰውየው ተከታዮች በሙሉ ብርቱካንማ ቱታ ልብስ እንዲለብሱ ተደረገ። ቀስ በቀስ የራሳቸው ሱቅ፣ የራሳቸው ባንክ፣ የራሳቸው ልብስ ቤቶች፣ 10,000 ሕዝብ የሚይዝ የማምለኪያ አዳራሽ፣ የራሳቸው አየር ማረፊያ፣ ግድብ፣ አውሮፕላኖች፣ ግዙፍ ዘመናዊ እርሻዎች፣ እንስሳ ማርቢያዎችና ሰው ሰራሽ ሐይቆችን ሳይቀር ሰሩ። ልብ በሉ፣ ይህንን ሁላ የምታሳልጠውና የምታሰራው እንዲሁም የምትቆጣጠረው ይህቺ ሴት ነች። የኦሾ ዋነኛ ሥራ በቅንጡ ሮልስ ሮይስ መኪና መጥቶ የተነጠፈለትን የቀይ ክብር ምንጣፍ ላይ እየተንጎማለለ መሄድና ብርቱካናማ ልብስ ያደረጉ ተከታዮቹን ወደ ማስተማሪያ ወይም ማምለኪያ አዳራሽ ወስዶ እሱ እንደሚለው ማስተማርና ማዳን ነው። ያቺ 150 የማይሞሉ ሰዎች የሚኖሩባት ጸጥ ያለችው ከተማ ወደ 30 ሺህ የሚጠጉ የኦሾ ተከታዮች ወረሯት። ከተማዋ መረበሽ ጀመረች። ኦሾ በሚያስተምርበት ወቅት ተከታዮቹ ይጮኻሉ፣ መሬት ላይ ይንደባለላሉ፣ እርቃናቸውን ይሮጣሉ፣ ሲፈልጋቸው ይደባደባሉ። የሚደብረው ደግሞ ወሲብ ነፃ ነው በሚባለው ፍልስፍና ስለሚያምኑ በቡድን ሳይቀር ይዳራሉ። ሴትዮዋ አንድ ነገር ቀለሰች። እነዚህ 150 የማይሞሉ ነዋሪዎች ከከተማዋ አስወጥቶ ከተማዋን ሙሉ በሙሉ የራሳቸው ነፃ ከተማ ማድረግ። ይህንን ደግሞ ማድረግ የሚቻለው ሀብት ንብረታቸውን በመግዛት ነበር። አልቀረም፣ አደረጉት። ልብ በሉ፣ የኦሾ ተከታዮች በዛች ከተማ ብቻ ወደ 30 ሺህ ደርሰዋል። ነዋሪዎቹ ደግሞ ከ150 ሺህ አይበልጡም። በመጨረሻ ተከታዮቹ የሕዝብ ድምፅ ብልጫ ያዙ። ሕጋዊ በሆነ መንገድ ምርጫ አድርገው አንቲሎፕ የነበረውን የከተማዋን ስም ራጄኒሽ እንዲሆን አደረጉ። እያንዳንዱ በከተማዋ የሚገኙ የመንገድ ስሞች ሳይቀር በራሳቸው መጠሪያ ቀየሩለት። ምክር ቤቱን በአብላጫው ውክልና ያዙ። የዚህ ሁሉ mastermind የኦሾ ቃል አቀባይ አፍቃሪውና የግል ጸሐፊው ሼላ ናት። ታሪኩን ስናሳጥረው ይህቺ ሴት የኦሾ ተከታዮች በመሰረቷት የአዲሲቷ ከተማ ባለቤትነት ምርጫ ወቅት የቀድሞ ነዋሪዎች ምርጫ ላይ እንዳይሳተፉ ለማድረግ መርዝ አበላቻቸው። ከዛም አልፋ የግዛቱ ጠቅላይ አቃቤ ሕግ የነበረውን ግለሰብ እንቅስቃሴዋን ይቃወም ስለነበር ልታስገድለው ሞክራ ሳይሳካላት ቀረ። ኦሾም ሚዲያ ላይ ቀርቦ ታሰልለው እንደነበርና በተደጋጋሚ ልትገለው እንደሞከረች ከዛም አልፎ ብዙ ገንዘብ ዘርፋው እንደጠፋች ተናዘዘ። በመጨረሻም ሼላ ከጠፋችበት ስዊዘርላንድ ተይዛ የ20 ዓመት እስራት ተፈረደባት። ኦሾም የአሜሪካን ምድር ድጋሚ እንዳይረግጥ ተወስኖ deport ተደረገ። ሌሎች 21 ሀገራት ድርሽ እንዳትል ብለው በራቸውን ዘጉበት። አገርህ አትጥልህም፣ ወደ ተነሳህበት ህንድ ተመልሶ ሄደ። በመጨረሻ እንደ አውሮፓውያኑ አቆጣጠር 1990 ላይ በ58 ዓመቱ በልብ ህመም ምክንያት ይችን ዓለም በሞት ተሰናበተ። የሚገርመው ሼላ የተፈረደባትን የ20 ዓመት እስራት ሳትጨርስ በአመክሮ 3 ዓመት ብቻ ታስራ ወጣች። አንድ ቃለ መጠይቅ ላይ ይህንን አለች። ኦሾ ጥሩ ልብ ያለው መልከ መልካም ሰው ነው። የተቻለኝን ሁሉ አድርጌ ለዚህ ክብርና ዝና አብቅቼዋለሁ። የእሱ ክፋት በሰዎች አይምሮና ድክመት ላይ መጫወቱ ነው። የእሱ ሀብትን መዝረፊያ መሳሪያ meditation ነው። ከተከታዮቹ እስከ 200 ሚሊዮን ዶላር የሚሆን ገንዘብ ዘርፏል። 98 ውድና ቅንጡ ሮልስ ሮይስ መኪኖች አሉት። የሚያደርገው የ diamond ሰዓቶችን ነው። በ3 ወራት ውስጥ ከ1 ሚሊዮን ዶላር በላይ ገንዘብ ያጠፋል። እሱ ማለት መኪና አዞ ወደ ቤቱ ሲመጣለት እንደ አጋጣሚ በግንባታ ምክንያት የተዘጋ መንገድ ያዘዘውን አዲስ መኪና ማሳለፍ ስላልቻለ 250 ሺህ ዶላር አውጥቶ አዲሱ መኪናውን ተሸክሞ የሚያሳልፍ የጭነት መኪና የሚገዛ ሰው ነው። ጠጪ ነው። አደንዛዥ እጽ ይጠቀማል።
እንቅልፍ መተኛት ስለማይችል ወደ 60 ሚሊ ግራም የሚሆን መድኃኒት በየቀኑ ይወስድ ነበር። መጀመሪያውኑ ወደ እርሱ የመጣሁት ፍልስፍናውን ወድጄው ሳይሆን ፍቅር ይዞኝና መልከ መልካምነቱ ስቦኝ ነው። ሼላ አሁን ላይ 71 ዓመቷ ነው። በቅርቡ ኔትፍሊክስ Wild Wild Country የተሰኘ ስድስት ክፍል ያለው ዶክመንተሪ ሰርቶ ለእይታ አቅርቧል። እሷም እዚሁ ዶክመንተሪ ላይ ብዙ ያልተሰሙ ታሪኮችን ታጋራለች። ካገኛችሁ ብታዩት ብዙ ነገር ታተርፉበታላችሁ። ጠላንም ወደድንም ኦሾ የ20ኛው ክፍለ ዘመን እጅግ አነጋጋሪ ሰው ነበር። ነገር ግን ሼላ አነሳችው፣ ሼላ ጣለችው። መልካም ጊዜ፣ ቸር ቆዩን።